በትግራይ ክልል በሚገኘው መቀለ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑን ገለጹ። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደመወዝ ያልተከፈላቸው መሆኑ በ10 ሺዎች የሚቆጠር ውዝፍ የቤት ክራይ እንዲከማችባቸው አድርጓል። በ1992 ዓ.ም. በወጣ ደንብ የተቋቋመው መቀለ ዩኒቨርሲቲ በአሁኑ ወቅት ከ8,000 በላይ ሰራተኞች ያሉት ሲሆን ከእነርሱ ውስጥ 2000 ገደማ የሚሆኑት መምህራን መሆናቸውን ከተቋሙ የተገኘው መረጃ ያመለክታል። በዩኒቨርሲቲው ስር ባሉት ሰባት ካምፓሶች ከሚያስተምሩት ከነዚህ መምህራን ውስጥ አብዛኞቹ በግል ቤት ተከራይተው የሚኖሩ ናቸው። የዩኒቨርሲቲው መምህራን የቤት ክራይ መክፈል አቅቶናል የሚሉ ማመልከቻዎችን ለተቋሙ ማስገባት የጀመሩት ከ2014 ዓ.ም ጀምሮ ቢሆንም ካለፈው 3 ወር ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎች ለተቋሙ ፕሬዝዳንትና ምክትል ፕሬዝዳንት ቢሮ ማቅረባቸው ተነግሯል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱት በጦርነቱ ወቅት ሳይከፍሉት የቀሩትን ውዝፍ የቤት ክራይ አሁን እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት መሆኑን ኢትዮጵያ ኢንሳይደር ያነጋገረቻቸው መምህራን ያስረዳሉ። በመቀለ ዩኒቨርሲቲ 10 ዓመት ለሚጠጋ ጊዜ ያስተማሩ አንድ መምህር በተማሪዎች ማደሪያ ክፍል እንዲሰጣቸው ያመለከቱት ከ2 ወር በፊት መሆኑን ለኢትዮጵያ ኢንሳይደር ገልጸዋል። እርሳቸውን ጨምሮ ሌሎች መምህራን ጥያቄውን ያቀረቡት የ17 ወራት ውዝፍ ደሞዝ ስላልተሰጣቸውና ያልተያዙ የተማሪ መኖሪያ ክፍሎች መኖራቸውን ታሳቢ በማድረግ መሆኑን መምህሩ ገልጸዋል። የ12ኛ ክፍል ውጤት የፈጠረው ጫና ስላለ 3%፣ 2% ነው እያለፉ ያሉት። በዚህ ምክንያት ግቢ ውስጥ የሚገቡ ተማሪዎች ቁጥር ቀንሷል። ክፍት የሆኑ የተማሪዎች ማደሪያ ክፍሎች ስላሉ ደሞዛችንን ባይሰጡን እንኳን ለምን ይህንን እድል አንጠቀምም በሚል ነው ጥያቄውን ያቀረብነው ሲሉ የኤሌክትሪካል ኢንጂነሪንግ መምህሩ አብራርተዋል። በ2015 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተናን ከወሰዱ ወደ ዩኒቨርሲቲ መግቢያ የማለፊያ ነጥብ ያመጡት ተፈታኞች ብዛት 3.2 በመቶዎች ብቻ መሆናቸውን ትምህርት ሚኒስቴር ባለፈው መስከረም ወር ላይ አስታውቆ ነበር። መቀለ ዩኒቨርሲቲ በዘንድሮ ዓመት በቅድመ ምረቃ፣ በድህረ ምረቃ፣ በማታና በርቀት የሚያስተምራቸው ተማሪዎች ብዛት 11 ሺህ የሚጠጋ ነው። አዲ ሐቂ ወይም ቢዝነስ በሚባለው ካምፓስ የሚያስተምሩ አንድ መምህር ተማሪዎች ባልገቡባቸው የመኖሪያ ክፍሎች ለመኖር አመልክተው ጥያቄያቸው ተቀባይነት ያገኙ መምህራን 55 ገደማ እንደሆኑ ለኢትዮጵያ ኢንሳይደር ተናግረዋል። መቀለ ዩኒቨርሲቲ ከአዲ ሐቂ ካምፓስ በተጨማሪ አሪድ ዋናው ግቢ፣ አይደር፣ ቃላሚኖ፣ መለስ፣ አይናለም፣ ኤምአይፒ እና ባሎኒ ተብሎ የሚታወቁ ካምፓሶች አሉት። በዩኒቨርሲቲው graduate assistant እንደሆኑ የተናገሩት መምህር ማመልከቻቸው ተቀባይነት አግኝቶ በሚያስተምሩበት አዲ ሐቂ ካምፓስ dorm እንደተሰጣቸው አመልክተዋል። ለመምህራን የተማሪዎች ማደሪያ dorm እንደተሰጠ ለኢትዮጵያ ኢንሳይደር ያረጋገጡት የመቀለ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ዶክተር አብዱልቃድር ከድር ይህ የተደረገው ቤት ለተወደደባቸው፣ ተከራይተው መኖር ላልቻሉ፣ የፋይናንስ ችግር ላለባቸው መምህራን መሆኑን አስረድተዋል። በአዲ ሐቂ ካምፓስ የሚያስተምሩ መምህር ለዩኒቨርሲቲው ያስገቡት ማመልከቻ የሚከፈላቸው ደመወዝ ቤት ተከራይቶ ሕይወት ለመምራት የማያስችላቸው መሆኑን የሚያስረዳ ነበር። በአሁኑ ሰዓት ያለው የዩኒቨርሲቲ አስተማሪ ክፍያ survive እንድታደርግ የሚያስችል አይደለም። ለምሳሌ እኔ 8,000 ብር ደመወዝ ነው የሚከፈለኝ። በዚህ ብር መቀለ ከተማ ውስጥ ቤት ኪራይ ከፍለህ በእያንዳንዱ ቀን ዳቦ ገዝተህ survive ማድረግ እንኳን አትችልም። 3 በ2 ወይም 3 በ3 የሆነች ትንሽዬ class እስከ 3000 ብር ይከራያል ይላሉ መምህሩ። ከሰሜን ኢትዮጵያው ጦርነት በኋላ በመቀለ ከተማ ከፍተኛ የሆነ የቤት ኪራይ ዋጋ ጭማሪ እንዳለ የከተማይቱ ነዋሪዎችም ይስማማሉ። አቶ መለስ ኪዳነ የተባሉ በቤት ድለላ የተሰማሩ ነዋሪ ከጦርነቱ በፊት ከ300 ብር ጀምሮ ቤት ያከራዩ እንደነበር ያስታውሳሉ። በዚያን ወቅት በ1000 ብር የሚከራይ ሰው መኝታና ሳሎን ሁሉ ነበረው ሲሉም በአድናቆት ያወሳሉ። የፕሪቶሪያ ስምምነት ከተፈረመበት ከጥቅምት 2015 ወዲህ ባለው ጊዜ ግን በመቀለ የቤት ክራይ በእጥፍ እንደጨመረ አቶ መለስ ይገልጻሉ። በአሁኑ ወቅት ጥሩ የሚባል ባለ አንድ ክፍል ቤት ከ3500 እስከ 4000 ብር እንደሚከራይ የሚያስረዱት የቤት ደላላው ከዚህ ዋጋ በታች ከ2000 እስከ 2500 የሚከራዩ ደቃቅ ቤቶች መሆናቸውን ይናገራሉ። በከተማይቱ ሁለት መኝታ ቤት ያለው ኮንዶሚኒየም ከ4000 እስከ 5000 ብር ባለ የኪራይ ዋጋ እንደሚገኝም ያክላሉ። በመቀለ ዩኒቨርሲቲ በሲቪል ኢንጂነሪንግ ትምህርት ክፍል የሚያስተምሩ መምህር በትግራይ ክልል ጦርነት ከመቀስቀሱ በፊት ለተከራዩት አንድ ክፍል ቤት ይከፍለው የነበረው 1800 ብር እንደነበር ይጠቅሳሉ። የፕሪቶሪያው የሰላም ስምምነት እንደተፈረመ የተከራዩት ቤት ዋጋ በሁለት እጥፍ ጨምሮ 3500 ብር መግባቱን ይናገራሉ። እኚህ መምህር ከጭማሪው ሌላ በጦርነት ወቅት ለዩኒቨርሲቲው መምህራን የሚከፈለው ደመወዝ ቆሞ ስለነበር ያልከፈሉት ከ30 ሺህ ብር በላይ ውዝፍ የቤት ኪራይ አለባቸው። አከራያቸው ሁሌ የሚጠይቃቸውን ዕዳ ለመክፈል በዩኒቨርሲቲው የተማሪዎች ዶርም እንዲሰጣቸው ካመለከቱ አንድ ወር ገደማ ሆኗቸዋል። እንደ እርሳቸው ጥያቄ ካቀረቡ መምህራን ውስጥ የተወሰኑት ቀድሞውኑም ለመምህራን ታስቦ የተሰራ መኝታ ቤትና ማብሰያ ክፍል ያለው መኖሪያ እንደተሰጣቸው አስተውለዋል። ሌሎች መምህራን ደግሞ የተማሪዎች ዶርም የነበሩ ክፍሎች ውስጥ መኖር እንደጀመሩም ተመልክተዋል። እነዚህ መምህራን ከሚኖሩበት አቅራቢያ መጸዳጃ ቤት ባለመኖሩ በኩለ ሌሊትም ቢሆን የተወሰነ ርቀት በጨለማ ለመጓዝ ይገደዳሉ። ወደህ አይደለም survive ለማድረግ አማራጭ ስለሌለን ምን ይደረጋል ይላሉ ማመልከቻቸው ተቀባይነት እንዲያገኝ እየጠበቁ ያሉት መምህር። በአዲ ሐቂ ካምፓስ የተማሪዎች ዶርም የተሰጣቸው መምህር አሁን ለቤት ኪራይ የምናወጣው ባይኖርም የተሻለ እየኖርን አይደለም ሲሉ ሀሳቡን ይጋራሉ። ለዚህም በማሳያነትም ለተማሪዎች በመኪና የሚመጣ ውሃ ወረፋ እየጠበቁ እንደሚቀዱ፣ በዶርም ውስጥ ያለው የኤሌክትሪክ ኃይል ምድጃ ለመለኮስ power ስለሌለው ምግብ እንደ ተማሪዎች ከውጭ ገዝተው እንደሚመገቡ ይጠቅሳሉ። በዚህ የተማሪዎች ዶርም ውስጥ ትዳር ያላቸውና ሶስት ልጅ ይዘው የሚኖሩ መምህራን እንዳሉና የኑሮ ሁኔታው አስቸጋሪ የሚባል መሆኑን ያስረዳሉ። የኤሌክትሪካል ኢንጂነሪንግ ትምህርት ክፍሉ መምህሩ በበኩላቸው አዲ ሐቂ ካምፓስ በተጨማሪ አሪድ እና በአይደር ካምፓሶች ቤተሰቦቻቸውን ይዘው በተማሪዎች ማደሪያ ውስጥ እየኖሩ ያሉ መምህራን እንዳሉ ጠቁመዋል። ምን አማራጭ አለህ? ባለትዳርም ወንደላጤም ብትሆን የሚሰጥህን ዶርም እንደምንም ብለህ አብቃቅተህ መኖር ነው ሲሉ መምህራኑ የተሻለ አማራጭ እንደሌላቸው ይሟገታሉ። የመቀለ ዩኒቨርሲቲ መምህራን ከነችግሩም ቢሆን ለገጠማቸው የደመወዝና የኑሮ ውድነት ተግዳሮት እንደ መፍትሄ እየተጠቀሙበት ያለው የተማሪዎች ዶርምን የማግኘት ሂደት እንዲቆም መደረጉ ተገልጿል። በዩኒቨርሲቲው በኃላፊነት ላይ ያሉ ስማቸው እንዳይገለጽ የጠየቁ አንድ ምንጭ ለመምህራኑ የሚሰጠው ጊዜያዊ መኖሪያ ቤት መቆሙን የሚገልጽ ደብዳቤ መመልከታቸውን ለኢትዮጵያ ኢንሳይደር ተናግረዋል። ይህ ውሳኔ የተላለፈው በበጀት እጥረትና በተለያዩ ምክንያቶች የተማሪዎች መኖሪያዎችን መጠገን ስለማይቻል እንደሆነ በደብዳቤው ላይ መገለጹን ምንጩ አክሏል። በጦርነት ውስጥ በቆየው ትግራይ ክልል የሚገኘው መቀለ ዩኒቨርሲቲ ለ2017 ከፌዴራል መንግስት የተመደበለት መደበኛ በጀት 1.1 ቢሊዮን ብር ነው። ለዩኒቨርሲቲው ለካፒታል ወጪዎች ከመንግስት ግምጃ ቤት ከተመደበለት 1.7 ቢሊዮን ብር ውስጥ 30 ሚሊዮን ብር ያህሉ የተያዘው ለአስተማሪዎች መኖሪያ ህንፃ ግንባታ ነው። የዩኒቨርሲቲው የኢትዮጵያ ኢንሳይደር ምንጭ ለመምህራን ሳይከፈል የቀረው የ17 ወር ደሞዝ ዘንድሮ ይከፈላል ተብሎ እየተጠበቀ መሆኑን ጨምረው ገልጸዋል። ውዝፍ ክፍያው ከተፈጸመ በኋላ ወደ ተማሪዎች መኖሪያ እንዲገቡ የተደረጉ መምህራን ዶርሞቹን ሊለቁ እንደሚችሉ አመልክተዋል። የተማሪዎች ዶርም የተሰጠው ጊዜያዊ ነው፣ የተወሰነ እስከሚያገግሙ ድረስ ነው የሚሉት የመቀለ ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ዶክተር አብዱል ቃድር የተማሪዎች መኖሪያን የመስጠት አካሄድ በአሁኑ ወቅት መቆሙን አረጋግጠዋል። የተወሰነ የተዘጋጀ ነበር፣ እሱን ሰጠን። በመደበኛነት የመምህራን መኖሪያ አይደለም፣ የተማሪዎች ነው። ቀድሞም ስላልተዘጋጀ የቆመ ነገር አለ። የተዘጋጀ ዶርም ከሌለ ምን ማድረግ አንችልም ሲሉ ከውሳኔው ጀርባ ያለውን ምክንያት አብራርተዋል።